ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ የስፖርት ዘገባዎችን እነሆ። የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት መርሃ ግብሮች ዛሬ መደረግ ይጀምራሉ። ዛሬ ከሚደረጉ ሁለት ጨዋታዎች መካከል መቀለ 70 እንደርታ ከአርባ ምንጭ ከተማ የሚያደርጉት ጨዋታ ቀን 9 ሰዓት ላይ የሚደረገው መርሃ ግብር ነው። ባለፉት ተከታታይ ጨዋታዎች ሙሉ ነጥብ ማግኘት የቻለውና ጥሩ መነቃቃት ላይ የሚገኘው መቀለ 70 እንደርታ ዛሬ የሚያደርገው ጨዋታም ይጠበቃል። ቡድኑ ባለፉት አምስት ጨዋታዎች ያልተሸነፈ ሲሆን ሶስቱን አሸንፎ በሁለቱ ነጥቦች ነጥብ በመጋራት ማግኘት ከሚገባው 15 ነጥብ 11ዱን አሳክቷል። ክለቡ ባለፉት አምስት ጨዋታዎች ግብ አለማስተናገዱ ሌላኛው ጥንካሬው ነው። በተመሳሳይ ወላይታ ዲቻን ድል በማድረግ ተከታታይ የድል ጉዞ ላይ የሚገኘው አርባ ምንጭ ከተማ ዛሬ ከመቀለ ወሳኝ ፍልሚያ ይጠብቀዋል። አዞዎቹ ከባለፉት አምስት ጨዋታዎች አራቱን በማሸነፍ በአንዱ ብቻ ተረትተዋል። አዳማ ከተማ ከኢትዮጵያ ንግድ ባንክ ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። ከወራጅ ቀጠናው ለመራቅ ድል ማድረግ የሚጠበቅባቸው ሁለቱ ቡድኖች የሚያደርጉት ጨዋታ ጠንካራ ፉክክር ይደረግበታል ተብሎም ይጠበቃል። አዳማ ከተማ በተከታታይ ሶስት ጨዋታዎች ተሸንፏል። የወቅቱ የፕሪሚየር ሊጉ ሻምፒዮን ኢትዮጵያ ንግድ ባንክ በ15 ነጥቦች 14ኛ ደረጃ ላይ በመቀመጥ አስከፊ የውድድር ዓመት እያሳለፈ ይገኛል። በኢትዮጵያ አትሌቲክስ ፌዴሬሽን አማካኝነት ሲሰጥ የቆየው የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነትና ዳኝነት ስልጠና ተጠናቀቀ። ባለፉት ሳምንታት በኢትዮጵያ ስፖርት አካዳሚ ሲሰጥ የነበረው የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነትና ዳኝነት ስልጠና ተጠናቆ ሰልጣኞች ተመርቀዋል። የዚህ ስልጠና ዓላማ የሀገር ውስጥ ሁለተኛ ደረጃ ስልጠና ወስደው የላቀ ውጤት ያላቸው አሰልጣኝና ዳኞችን የዓለም አቀፍ ስልጠና በመስጠት በዘርፉ ያሉትን የአሰልጣኝነትና ዳኝነት ክፍተቶችን ለመሙላት እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ስለሺ ስህን ተናግሯል። ስልጠናው በኢትዮጵያውያን ኢንስትራክተሮች መሰጠቱን በማድነቅም እንደ ሀገር የአትሌቲክስ አሰልጣኝ ኢንስትራክተሮች አናሳ መሆኑ አሳሳቢ መሆኑንና በቀጣይ የአሰልጣኞች ቁጥር ለማሳደግ በትኩረት የተለያዩ ስራዎች እንደሚሰሩም ፕሬዝደንቱ ተናግረዋል። ከዓለም አትሌቲክስ ጋር ያለውን መልካም ግንኙነት በመጠቀም የሁለተኛ ደረጃ ስልጠና እንዲሰጥም አበክረው እንደሚሰሩም ገልጸዋል። ላለፉት 7 ቀናት በወላይታ ሶዶ ከተማ ሲካሄድ የቆየው የደቡብ ኢትዮጵያ ክልል የታዳጊ ወጣቶች ስፖርት ምዘና ውድድር ተጠናቀቀም። በመርሃ ግብሩ ማጠቃለያ መርሃ ግብር ላይ የተገኙት የክልል ወጣቶችና ስፖርት ቢሮ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ ጎበዜ ጎዳና ውድድሩ በዘርፉ እየተመዘገበ ያለው ስኬት፣ እየተመዘገበ ያለው ውጤት ተጠናክሮ እንዲቀጥል ከፍተኛ ሚና እንዳለውም ገልጸዋል። በመርሃ ግብሩም የወንዶች እግር ኳስ የፍጻሜ ውድድር ተካሂዶ ወላይታ ዞን የአሪ ዞን አቻውን 1-0 በሆነ ውጤት በመርታት ውድድሩን በአሸናፊነት አጠናቋል። የክለቦች የምልመላ ሂደትና ስልጠና ደካማ መሆን ለኢትዮጵያ ብሔራዊ ቡድን ውድቀት ዋና ምክንያት መሆኑን የቀድሞው የኢትዮጵያ ብሔራዊ ቡድን ተጫዋች አሸናፊ ግርማ ተናገረ። ችግሩን ለመቅረፍ ለታዳጊዎች ዘመኑን የዋጀ ስልጠና መስጠት አስፈላጊ ነው ሲልም ተናግሯል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ገብረ መድህን ገብሬም እንደዚሁ ሶስተኛዋን ግብ አስቆጥሯል።
የኢትዮጵያ እግር ኳስ ከነበረበት ደረጃ በብዙ መንሸራተቱን ለማረጋገጥ የተለየ ማስረጃ ማቅረብ አያስፈልግም። የክለቦች አህጉር አቀፍ መድረክ ተሳትፎም፣ የሊጉ ደረጃና በዋናነት ደግሞ የኢትዮጵያ ብሔራዊ ቡድን አህጉርና ዓለም አቀፍ መድረክ ተሳትፎችን መመልከት በቂ ይሆናል። በተለይ የኢትዮጵያ ብሔራዊ ቡድን እድል በሚያገኝባቸው መድረኮች ለመርሃ ግብር ማሟያ ከመሳተፍ ያለፈ አንዳች ነገር የሚፈጥርበት አልሆነም። ለብሔራዊ ቡድኑ ውድቀት በርካታ ምክንያቶችን ማንሳት ቢቻልም ዋናው ጉዳይ ግን የክለቦች ድክመት መሆኑን የቀድሞው የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ተጫዋች አሸናፊ ግርማ ተናግረዋል።
የብሔራዊ ቡድን ውጤት የክለቦች ነጸብራቅ ነው። ክለቦች በደንብ መስራት አለባቸው። ክለቦች ላይ ያለው አደረጃጀት በደንብ መሰራት አለበት። የሁሉም ክለቦች ጠንካራ መሆን ጠንካራ ብሔራዊ ቡድን እንዲኖረን ይችላል። ለምን በ15 ቀንና በ20 ቀን የብሔራዊ ቡድኑ አሰልጣኝ ምንም ማድረግ አይችልም። የ pre-season training ሊሰጣቸው አይችልም።
ብሔራዊ ቡድኑን የሚወክሉ ተጫዋቾችን ለማፍራት በሙያ መስራት ሌላኛው ወሳኝ ጉዳይ።
ከባዱ ብቁ ተጫዋቾችን ማፍራት ነው። ያሉትን መጠቀም ቀላል ነው። ብቁ ተጫዋቾችን ለማፍራት ወጣቶችን አሳድገህ እምነት ሰጥተህ ትልቅ ደረጃ ለማድረስ የሙያ ብቃትም ይጠይቃል፣ ድፍረትም ይጠይቃል።
ለረጅም ጊዜ የሚያገለግሉ ተጫዋቾችን ለማውጣት ዘመኑን የዋጀ ስልጠና አስፈላጊ መሆኑን የሚናገረው አሸናፊ ግርማም ለታዳጊዎች ትኩረት መስጠት ያስፈልጋል ይላል።
ዝም ብሎ ወጣቶችን ማሰልጠን አይደለም፣ ተገቢውን ስልጠና መስጠት፣ mentally ም physically ም ready ማድረግ፣ የሚጎዳቸው የሚጠቀማቸውን ነገር ማስተማር፣ ዓለም የደረሰበት ደረጃ ለመድረስ አሁን ዘመኑ ሀሪፍ ነው። አንድ ያንተ የ15 ዓመት ልጅ ወይ የ16 ዓመት ልጅ physically ም mentally ም ready ከሆነ ባርሴሎና ወስደህ tryout ማስደረግ ትችላለህ። ያንን ለማድረግ ግን ብቁ የሆነ training መስራት አለበት። ብቁ የሆነ training ካልሰራን የሀገራችን football የኔ እምነት ዓለም የደረሰበት ደረጃ ይደርሳል ማለት ዘበት ነው።
የምልመላ ሂደቱን ማዘመንና አሰልጣኞችም ቢሆኑ ለሙያቸው ታምኖ ማገልገል ለዘርፉ እድገት ወሳኝ መሆኑን የቀድሞው ተጫዋች ተናግረዋል።
በትክክለኛው coach ኡን የሚገመግም እውቀት ያለው ስራ አስኪያጅ፣ የክለቡ ስራ አስኪያጅ አለ ወይ? Coach ኡስ በትክክለኛ መብቱን አስጠብቆ ነው ወይ የሚቀጠረው? ያ ነው። ስትቀጠር ስራ ለማግኘት ብቻ ከሆነ ስራ አስኪያጁን ወይ ኮሚቴውን ተለማምጠህ የምትገባው ከነሱ ጫና ማምለጥ አትችልም። ሙያህን ግን ለማስቀጠል ከሆነ መጀመሪያ አንተ የመረጥከው ተጫዋች፣ አንተ የፈለግከው ለታክቲክህ የሚጠቅምህን ተጫዋች ነው። Even ከብሔራዊ ሊግ ጀምሮ ያሉት ክለቦች ችግር ተፈታ ማለት የምንጓጓለት የሀገራችን እግር ኳስ ችግር ተፈታ ማለት ነው። ብሔራዊ ቡድን ሊጫወት የሚችል ተጫዋች እኮ ይኖራል። የምናይበት መነጽር ስለተለያየ ነው እንጂ፣ የእይታ ችግር ነው እንጂ ከዛ አምጥተህ ብታጫውተው እንዳውም የተሻለ ሊጫወት የሚችል ተጫዋች ሊኖር ይችላል።
በአጠቃላይ የኢትዮጵያ ክለቦች አደረጃጀታቸውን መፈተሽ እንዳለባቸው የሚናገረው አሸናፊ ግርማም የተጫዋቾች ምርጫም ብቃትን መሰረት ያደረገ ብቻ መሆን እንደሚገባው አጽንኦት ሰጥቷል።
እድል ማግኘት ያለበትን ወጣት ትክክለኛውን እድል ተሰጥቶ የሀገራችንን football ለመቀየር ነው እንጂ መስራት ያለብን ባወኩሽ ወይንም በጥቅማ ጥቅም ባይሆን ደስ ይለኛል። እኔ ከድሬዳዋ ስመጣ ዘመድ የለኝም አዲስ አበባ ውስጥ። በ49 ኪሎ ነው ስዩም አባተ ብሔራዊ ቡድን የመረጠኝ። ከወጣት ቡድን እስከ ብሔራዊ ቡድን አምበል ሆንኩኝ። አገሬን በዓለም ዋንጫ መድረክ አስጠራው። ሶስት የሴካፋ ዋንጫ በላው። ለ14 ዓመት ከታዳጊ እስከ ብሔራዊ ቡድን ተጫወትኩኝ። ከአሸናፊ የሚበልጡ በጣም ብዙ ተጫዋቾች አሉ በየአካባቢው። ችሎታና ችሎታቸውን ብቻ ቢያዩ ባለሙያዎች ነገ ብዙ አሸናፊዎችን፣ ነገ ብዙ ዮርዳኖሶችን፣ ነገ ብዙ ከኛ በፊት የነበሩ ተጫዋቾችን ማውጣት ይችላል።
አሰልጣኝ ሉዊስ ደላፎንቴ በስፔን ብሔራዊ ቡድን አሰልጣኝነት የሚያቆያቸውን ውል ተፈራረሙ። በ2022 ላሮሃዎቹን የተረከቡት ደላፎንቴ ቡድኑን የኔሽንስ ሊግና የአውሮፓ ዋንጫ አሸናፊ ማድረግ ችለዋል። ዮሴፍ ሹምዬ።
Es un orgullo para mí, que lo traslado a todo el cuerpo técnico.
የስፔን ብሔራዊ ቡድንን ከተረከቡ በኋላ በሁለት ጨዋታ ብቻ ነው የተሸነፉት። የኔሽንስ ሊግና የአውሮፓ ዋንጫንም አከታትለው አሸንፈዋል። አሁን ደግሞ በ2026 የዓለም ዋንጫ ቡድናቸውን ለመምራት የሚያስችላቸውን አዲስ ውል ፈርመዋል። የቀድሞው ተከላካይ የአሁኑ ውጤታማ አሰልጣኝ ሉዊስ ዴላፉንቴ ለአትሌቲኮ ቢልባኦና ሲቪያ የተከላካይ ስፍራ ተጫዋች በመሆን አገልግሏል። የስፔን ብሔራዊ ቡድንን ከመረከባቸው በፊት ደግሞ ለ10 ዓመታት በተለያዩ ቦታዎች አሰልጥነዋል። የመጀመሪያ የአሰልጣኝነት ስራቸውም በስፔን ክልላዊ ውድድሮች ላይ የሚሳተፈው ክለብ ፖርቱጌሌትን ማሰልጠን ነበር። በፈረንጆቹ ሚሊኒየም ደግሞ በሶስተኛው ዲቪዚዮን የሚሳተፈው አውሬራን ተረከቡ። ከዛም ተጫውተው ያሳለፉባቸው ሲቪያ፣ አትሌቲኮ ቢልባኦና አላቬስን በተከታታይ አሰለጠኑ። በመሃል ለ2 ዓመታት ስራ ከፈቱ በኋላ ደግሞ ወደ ታላቅነት ያንደረደራቸውን ኃላፊነት ተረከቡ። አሰልጣኙ በ2013 የስፔን ከ19 ዓመት በታች ብሔራዊ ቡድን ተረክበው በ2015 የአውሮፓ ሻምፒዮን አደረጉት። ዴላፉንቴ ይህንን ዋንጫ ሲያሳኩ የያኔዎቹ ታዳጊዎች ሮድሪና ሚካኤል ሜሪኖ የመሃል ሜዳ ሞተሮቹም ነበሩ። ከዛም ከፍ ብለው የስፔን ከ21 ዓመት በታች ብሔራዊ ቡድን እየመሩ እንዲሁ የአውሮፓ ሻምፒዮን ሲሆኑ ዳኒ ኦልሞ፣ ማይክል ኦያርዛባልና ፋቢያን ሩይዝ ከቁልፍ ተጫዋቾቻቸው መካከል ነበሩ። በቶኪዮ ኦሎምፒክ የነሐስ ሜዳሊያ ሲያጠልቁ ደግሞ እነ ማርክ ኩኩሬላ፣ ፔድሪና ኡናይ ሲሞን የቡድኑ አባላቶች ነበሩ። ከኳታሩ የዓለም ዋንጫ በኋላ በ2002 የስፔን ብሔራዊ ቡድንን ለማሰልጠን ሲሾሙ ታዲያ ለ11 ዓመታት ከታዳጊነታቸው ጀምሮ ሲያሰለጥኗቸው የነበሩ ተጫዋቾችን ነበር ያገኙት። በቶሎ ውጤታማ ለመሆን የረዳቸውም ይኸው ነው። ባሳደጓቸው ተጫዋቾች የተገነባው አስደናቂ ቡድን በ2023 የአውሮፓ ኔሽንስ ሊግ እንዲሁም በ2004 ደግሞ የአውሮፓ ዋንጫን አሸንፏል። አዲሱ የስፔን ትውልድ የ2004ቱን የአውሮፓ ዋንጫ ከፍ ሲያደርግ ሁሉንም ጨዋታዎች አሸንፎ የዓለም ዋንጫ አሸናፊ የነበሩት ጣሊያን፣ ጀርመን፣ ፈረንሳይና እንግሊዝን ረምርሞም ነበር። ጀርመን አስተናግደው ስፔን ሻምፒዮን በሆነችበት የ2004 የአውሮፓ ዋንጫ መምህሮቹ የሰጡትን የቤት ስራዎች ትቶ ወደ ጀርመን የተጓዘው የ16 ዓመቱ ላሚን ያማልን ጨምሮ ኒኮ ዊሊያምስና ዳኒ ኦልሞን ከባለተሰጥኦ ታዳጊነት ወደ ታላላቅ ተጫዋችነት ከፍም አድርጓቸዋል። ከሚዲያ ጋር አተካራ የማይገጥሙ፣ ከተጫዋቾቻቸውም ጋር ልብ ለልብ የሚግባቡ እንደሆኑም ይመሰክርላቸዋል። የ63 ዓመቱ አሰልጣኝ ሉዊስ ዴላፉንቴ አሁን ደግሞ እስከ 2028 ድረስ የስፔን ብሔራዊ ቡድንን ለማሰልጠን የሚያስችላቸውን አዲስ ውል ፈርመዋል። በዚህም መሰረት አሰልጣኙ ላሮሃዎቹን በ2026ቱ የዓለም ዋንጫና በ2028 የአውሮፓ ዋንጫ የሚመሩም ይሆናል።
Gracias a todos, buen viaje y hasta la vuelta. Y viva España, ¿eh?
ብራዚላዊው የዓለማችን ውዱ ተጫዋች ኔይማር ጁኒየር ከሳውዲ አረቢያው ክለብ አልሂላል ጋር ተለያየ። በ2017 200 ሚሊዮን ፓውንድ ወጥቶበት ከባርሴሎና ፓሪሰን ዠርመን የተቀላቀለው ኔይማር ጁኒየር ከአልሂላል ጋር የነበረውን ውል በስምምነት አቋርጧል። በ2023 77 ሚሊዮን ፓውንድ ወጥቶበት ከፓሪሰን ዠርመን የሳውዲውን ክለብ የተቀላቀለው ኔይማር የ8 ወራት ቀሪ ውል ቢኖረውም የልጅነት ክለቡን ሳንቶስ ለመቀላቀል ሲል ነው ውሉን ያቋረጠው። ተጫዋቹ በ8 ወራት ውስጥ 68 ሚሊዮን ፓውንድ ክፍያ የሚያገኝ ቢሆንም ገንዘቡን በመተው ወደ እናት ክለቡ ሳንቶስ ሊመለስ ተስማምቷል። ኔይማር በአልሂላል ቆይታው በጉዳት ምክንያት ከሜዳ በመራቁ በጥቅሉ ሰባት ጨዋታዎች ብቻ ያደረገ ሲሆን አንድ ግብ አስቆጥሮ ሁለቱን ደግሞ አመቻችቶ አቀብሏል።